አባባዩ ሄዶ ቆፍጣናው ሰው ይመጣ ዘንድ ግድ ሆኗል። የጠቅላይ ሚኒስትር ኔቪል ቻምበርሌን አዶልፍ ሂትለርን የማባበል ፖሊሲ አልሰራም። የቼኮስሎቫኪያን ክልል እንካ ፖላንድን አትንካ የተባለው ሂትለር መሬት ጠቦታል። ያየውና በምድሩ የበቀለው ሁሉ የኔ ቢሆን ብሎ ተመኘ። በ1930 የብሪታንያ አጋሮችን አልወርም ብሎ የፈረመውን ወረቀት በብረት ቀደደውና ፖላንድን በዓመቱ ወረረ። ብሪታንያና ፈረንሳይም ጋሼ ጋሼ ሲሉት በነበረው ሰው ላይ ጦርነት አወጁ። የጠቅላይ ሚኒስትር ቻምበርሌን አስተዳደርም ተፈተነ። ሚያዝያ 1932 ዊንስተን ቸርችል የሀገሪቱ የጦር ካቢኔ አባልና ልዩ የፖለቲካ አማካሪ ሆኖ ተሾመ። ይህ ሹመቱ ግን ቻምበርሌንን አላተረፈውም። ግንቦት ላይ ናዚ ጀርመን ኖርዌይን ወረረ። የኖርዌይን ቁልፍ የማዕድን ቦታዎችንና የባህር በሯን ሂትለር ሳይቀድመን እንያዝ ያለው የቸርችል ምክር ሳይሰማ ኖርዌይ በናዚዎች እጅ ገባ። ይሄኔ ቻምበርሌን አልቻለም ተባለ። የፖለቲካም ሆነ የዲፕሎማሲ ድጋፍ አጣ። ግንቦት 2 1932 ላይ የበቃኝ ወረቀቱን ለንጉሥ ጆርጅ ስድስተኛ አስገባ። የውጭ ጉዳይ ሚኒስትሩ ሎርድ ሃሊፋክስ ቦታውን ይተካል ተብሎ ሲጠበቅ ጊዜ አልደረሰም አለ። ንጉሡ ቆፍጣናውን ዊንስተን ቸርችልን በጠቅላይ ሚኒስትርነት ከመሾም ውጪ ምርጫ አልታያቸውም። ቻምበርሌን ሄዶ ቸርችል በመጣባቸው የሰዓታትና የቀናት ቅጽበቶች የናዚዎች መስፋፋት አልተገታም። ኔዘርላንድ፣ ቤልጅየምና ሉክሰምበርግ በሂትለር እጅ ገቡ። ቸርችል ዳውኒንግ ስትሪት የሚገኘውን ቢሮአቸውን እንኳ በአግባቡ የሚጠቀሙበት ዘመን አልገጠማቸውም። ቢሮአቸውን በተረከቡ በሁለተኛው ቀን የሂትለር ሰዎች በአጋራቸው ፈረንሳይ ላይ መጠኑ የሰፋ ወረራ ፈጸሙ። ብዙም ሳይቆይ ፈረንሳይ በናዚዎቹ ካርታ ላይ ወደቀች። ይሄኔ ጫናው በቸርችል ላይ መጣ። ሂትለርን አሁን ባለን የኃይል አሰላለፍ አናቆመውም፣ እኛን እስካልነካን ድረስ ለድርድር እንቀመጥ ተባሉ። በጣሊያን በኩል ስለመጣው ሽምግልናም ተነገራቸው። ቸርችል ግን ታሪክ የማይረሳውን ኮስታራ እርምጃ ተራመዱ። ውሳኔያቸውንም ለሕዝብ ይፋ አደረጉ። በምክር ቤት ፊት ቆመው ንግግር የሚያቀርቡት ሰው ብዙ ሕይወት ያለፉ ናቸው። 66 ሆኖ ከተቆጠረው ዕድሜያቸው በላይ ብዙ አይተዋል። ሁሉን አደላድሎ ካኖራቸው ቤተሰብ ተለይተው ወታደሩን ተቀላቅለዋል። የሀገራቸውን መለዮ ለብሰው ከህንድ እስከ ሱዳን አልፎም እስከ ደቡብ አፍሪካ ዘልቀዋል። በደቡብ አፍሪካ ከሀገራቸው እንግሊዝ በተቃራኒው ቆመው በተፋለሟቸው ቦየሮች እጅ ገብተው ከእስር አምልጠዋል። ከወታደር ቤት ሲወጡ ለዕውቅ የእንግሊዝ ጋዜጦች የጦር ዘጋቢ ሆነው ጽፈዋል። ከመንግሥት አገልግሎት ሲነሱ ደግሞ በርካታ መጽሐፍትን አሳትመዋል። በተለያየ ጊዜ የጻፏቸው መጽሐፍትም በሥነ ጽሑፍ ዘርፍ የኖቤል ሽልማት አሸናፊ አድርጓቸዋል። ስዕልም ሞክረዋል። ሀገራቸው የመጀመሪያውን የዓለም ጦርነት ስትጋፈጥ መንግሥት ቤት የተመለሱት ዊንስተን ቸርችል ብዙ ጥፋቶች ቢመዘገቡባቸውም በደፋር ውሳኔያቸው ነው የሚታወቁት። የብሪታንያ ጠቅላይ ሚኒስትር መሆናቸው ሲታወጅ ከወግ አጥባቂውም ከተራማጁም አድርገው ባዋቀሩት ካቢኔ በፍጥነት ሥራ ጀመሩ። በጦርነት መሃል የበቀሉት ጠቅላይ ሚኒስትር በምክር ቤት ፊት ቆመውም እንዲህ ተናገሩ። ጓደኞቼ፣ ወዳጆቼ፣ የቀድሞዎቹም የአሁኖቹም እንዲሁም አሁን የመንግስትን ቦታ የተቀላቀላችሁ ሁሉ ያለንን ፖሊሲ ጠይቃችሁናል። ምን እንዳለን ማወቅ ትፈልጋላችሁ። ያለን ወይም የምናቀርበው ነገር ደም፣ ትጋት፣ እምባና ላብ ብቻ ነው። ቸርችል በዚህ ንግግራቸው ድፍን እንግሊዝን አንቀጥቅጠዋል። ፈረንሳዮች በጀርመን እንደተመቱ ቢያውቁም ተቃራኒውን ጭምር ለሕዝብ ተናግረዋል። ሂትለርንና ናዚዎችን መፋለም ምርጫ የሌለው ጉዳይ ነው አሉ። በአይረሴ ንግግራቸውም እንዲህም ብለዋል። እስከ መጨረሻው መዋጋት አለብን። በባህር ዳርቻዎች መዋጋት አለብን። በምድሩ ሁሉ መዋጋት አለብን። ደሴቶቻችንን ለመጠበቅ መዋጋት አለብን። በሰማይም በምድርም በባህርም መዋጋት አለብን። በፈረንሳይ ግንባር መዋጋት አለብን። በመስኩም በጎዳናውም መዋጋት አለብን።
የብሪታንያን ግዛት አጼ በሚያስከብር መልኩ መዋጋት አለብን። ይህንን ዕውቅ ንግግራቸውን ቢያቀርቡም ሀገራቸው ግን ግልጽ አደጋ ላይ ነበረች። ቀኝ እጃቸው ፈረንሳይን ያጡት ቸርችል የኃይል ሚዛኑ ከእርሳቸው እንደራቀ ገብቷቸዋል። ለጉዳዩ ዕውቀት ያላቸው የመንግሥት ሰዎች ንግግራቸውን ሲሰሙ የየዋህ ወይም የቀውስ ሆኖባቸዋል። ቸርችል ግን ለዚህም ሥራ እንደሚያስፈልግ አመኑ። በአጣብቂኙ ሰዓትም ሥራቸውን ቀጠሉ። ስልኩ ተደውሏል። የአውሮፓ የማያልቅና አውዳሚ ጸብ አይመለከተኝም ያለችው አሜሪካ ግድ የሆነ ነገር ማድረግ አለባት አሉና ደወሉ። ከለንደን ወደ ዋሽንግተን ስልክ ተደውሏል። ቸርችል የደወሉት ለፍራንክሊን ዴላኖ ሩዝቬልት ነው። ክቡር ፕሬዝደንት፣ መሳሪያ ያስፈልገናል። ከዚህ በፊት ያዘዝናቸውን መሳሪያዎችንም ስጡን አሉ ቸርችል። ሩዝቬልት ግን ከስልክ ጥሪው ቀደም ብሎ የአሜሪካ ኮንግረስ ያጸደቀው የገለልተኝነት ሕግ በጸባችሁ እንዳንገባ አያስችለንም፣ አይፈቅድልንም አሉ። ቸርችል ይህንን ለማሳመን የብዙ ወራት ርቀት መሄድ ነበረባቸው። ሩዝቬልትም የኮንግረስ አባላትን አሳምነው ግዴለም ቸርችልን መጥቀም አሜሪካን መጥቀም ነው፣ በጦርነቱ በይፋ ሳንሳተፍ ድጋፍ ማድረግ እንችላለን፣ የተገዛነውን መሳሪያ መስጠት ይኖርብናል አሉ። 50 የሚሆኑ የጦር መርከቦችን በብድር ሰጡ። የቸርችል ሀገር ይህንን መክፈል የምትችልበት አቅም ብታጣም የጦር መሳሪያ ድጋፍ መጠየቅና ማግኘት ግን አላቆመችም። ጸረ ኮሚኒስት አቋም የነበራቸው ቸርችል ሂትለርን ለማሸነፍ ከሶቪየቶች ጋር መስራት እንደነበረባቸው ስላወቁ አድርገውታል። የአሜሪካ የጦር መሳሪያዎች በሁለተኛው የዓለም ጦርነት በእርሳቸው ጎራ ለቆሙት ሁሉ እንዲደርስ አመቻችተዋል። ጦርነቱ ቸርችል ስልጣን ላይ የቆዩባቸውን 5 ዓመታት ፈጅቷል። በይፋ ናዚ ጀርመን እጅ ሰጠሁ እስክትል ድረስ ደም አፋሳሹ ጦርነት ቀጥሏል። ግን ቸርችል ቃላቸውን ጠብቀው ከስልጣን ወርደዋል። በጦርነቱ ማግስት በምርጫ ቢሸነፉም ሀገራቸውን ከ5 ዓመታት በኋላ መልሰው አስተዳድረዋል። በሁለተኛው የዓለም ጦርነት ተሳትፏቸው ቢደነቁም በህንዶችና ሌሎች ዜጎች ላይ የነበራቸው አቋም የተወገዙ ነበሩ። ከሶቪየቶች ጋር አብረው በተደሰቱበት አንደበታቸው ኮሚኒዝም እንዳይስፋፋ የብረት አጥር ያስፈልጋል ሲሉም ተደምጠዋል። የአደጋ ጊዜ መሪ መሆናቸውን ግን ማንም አይስትም። ብሪታናውያን ተወዳጁ ጠቅላይ ሚኒስትር ይሏቸዋል። ስማቸውንም ደጋግመው ያነሳሉ፣ ዊንስተን ቸርችል እያሉ።